እስከዛ ጠብቻለሁ። ግን በየመሃሉም ከዛ በኋላ ጠባ ነበር። የመንግስት ሰራተኛ ሆኜ እራሱ።
በገዛ ጡቴና በገዛ ልጄ ምን አባታችሁ።
ከወደ ቤላ ሰፈር እማማ ሙሉ አባተ የተባሉ እናትና ልጃቸው እያሱ የሺጥላን ልናነጋግር መኖሪያ ቤታቸው ዘልቀናል። አካሄዳችን እያሱ የሺጥላ ለ21 ዓመታት የእናቱን ጡት መጥባቱን በመስማታችን ነው። ይህ እንዴት ሆነ?
እንግዲህ እስካሁን Guinness Book ላይ የተመዘገበ ይህን ያህል ነው ተብሎ ባይባልም ከኔ የሚበልጥ ሰው ብዙ የጠባ ያለ አይመስለኝም። እኔ ወደ 21 ዓመት ከዛ በላይ ጠብቻለሁ። ምንድን ነው፣ እናቴ በየ3 ዓመት ልዩነት ልጅ ትወልዳለች። ጡቷ በጣም ግቱ ትልቅ ነው። እሷ የቤት እመቤት ስለሆነች ጎንበስ ቀና እያለች ስራ ለመስራት ያማታል፣ አይመቻትም። እና እኔ ከትምህርት ቤት ስመጣ በቃ ልጄ ልጄ ትለኛለች። እሱን ጠብቼ ምሳም አልበላም፣ ወደ ኳስ ነው በቃ ወደ ጨዋታ ነው የሚሄደው። 12ኛ ክፍል ስጨርስ የመጨረሻዋ ልጅ ተወለደች። እሷ በ2 ዓመት ነው የተወችው። እስከ 3 ዓመት ድረስ፣ 12 ስጨርስ 18 ዓመት፣ 3 ዓመት ስጠባ 21 ዓመት ማለት ነው። እስከዛ ጠብቻለሁ። ግን በየመሃሉም ከዛ በኋላ ጠባ ነበር። የመንግስት ሰራተኛ ሆኜ እራሱ።
እናትህ እንድትጠባ ስለሚፈልጉ እሳቸው ነው ወይስ አንተ ፍላጎት ነበረ እስከ 21 ዓመት ድረስ?
እኔም ደስ ይለኛል እውነት ለመናገር፣ ለምን ያው እናቴ ነች፣ በዛ ላይ ለመድኩት እና እኔ ምን ምን ይላል ምናምን ልጆቹ የሚዘገንናቸዋል። እኔ ግን ደስ ነው የሚለኝ።
ልጆትን ረዥም ጊዜ ጡት እንዳጠቡ ሰምቼ ነው የመጣሁት እና ስለ እሱ ታሪክ እስኪ አጠር አድርገው ያጫውቱኝ።
ብዙ አመት ጠብቷል። ልጅ ስወልድ ስምንቱ ልጆች ስወልድ እሱ ነው ጡቴን የጠባ። ዛሬ ስኳር በዝቶበታል ይላል፣ ዛሬ የለውም ይላል።
ከሌሎች ልጆች እሱ ነው ረዥም ጊዜ ጡት የጠባው።
አዎ።
በምን ምክንያት እንደሆነ ያውቃሉ?
ጡት ይይዘኛል፣ ወተቴ ብዙ ነው። ጡቴ ውጥር ያደረገኝ በዛን ጊዜ አጥባልኝ ይለዋሉ። በዛው ለመድ።
የስንተኛ ልጆት ነው?
የመጀመሪያ ነው።
እኔ ወንድሙ ነኝ። የሮጠ በቃ ጡት እንደሚጠባ እናውቃለን። የሁላችን የሰፈሩ ታሪክ።
እኛ በግራዋ አይደለም በሱ ግልምጫ ብላል።
እኛ በዱላና በሱ ግልምጫ ነው የተሆነው።
ጥቅሙም ደግሞ ያው አሁን እንደምታይ baby face ከእህቶቼ ከወንድሞቼ አሁን ፊቴ physical በጥንካሬም በምንም ጉንፋን አሁን እኔ ምናልባት ኃይለኛ ጉንፋን ተብሎ አንድ ቀን ሊይዘኝ ይችላል።
በሽታ የመከላከል አቅም አለ።
የመከላከል አቅሙ ከፍተኛ። ባህር ዳር ለስራ 16 ሆነን ስንሄድ 15ቱም ሲያዙ ወባ እኔ አልተያዝኩም። ምንም ልዩ ጥንቃቄ አላደረኩም። ስራም ስሰራ ከበሌቶ ላይ ስወጣ፣ መሰላል ላይ ስወጣ ስወርድ ምናምን ድካም የምናምን ስሜት የለኝም።
ስንመጣ ወደዚህ እድሜ ይሄን እኔ ገምቺ ባልከኝ መሰረት እስከ 45 ነበር ያልኩትና የነገርከኝና ስትታይ ያለው በጣም የተለያየ ነው።
እኔ እንግዲህ አሁን 57 ሚያዝያ ላይ ጨርሼ፣ ስለዚህ አሁን እንደምታይ ነው።
እና አስተሳሰብም እንደዚህ ያየውን ነገር ኮፒ ነው። አይምሮን ፈጣን
ጥንካሬ አለው። ጠንካራ ነው። በሽታም አይደፍረው።
ስለዚህ ያው ሁሉም አካባቢው ላይ ያለው ሰው ያውቅ ነበር ማለት ነው።
ያውቃ ነው።
እና ሰው maximum ስንት ይጠባል ሲል ገጠር ውስጥ ምናምን ያሉ ሰዎች 6 ዓመት 7 ዓመት እንደዚህ፣ አረ ከዛ በላይ ብትገምቱ ምናምን ስላቸው ስነግራቸው አያምኑ። ሌሎች ልጆች እኮ በግድ ነው የምታስተው ይዘው ስራ። ለምን እኔ ከትምህርት ቤት መጥቼ ነው የምጠባው፣ አንድ አፍታ ጠባ አድርጌ ነው። እነሱ ግን ቀኑ ሙሉ ይዘው ስራ ያሰሯትም ወዲያ ወዲህ እንዳይሉ ቶሎ ታላ ታስለቅቃቸዋለች። እነሱ በ2 ዓመት ምናምን ይተዋል። አባቴም ይቆጣኝ ነበር።
እንዲ አያምሽም ወይ አይደክምሽም ወይ ይለኛል። ቢደክመኝም ልጄ ነው ይጥባላል አባታቸው ይላሉ። በገዛ ጡቴና በገዛ ልጄ ምን አባታቸው።
መጨረሻ ላይ በራሱ ጊዜ ነው ያቆመው።
አዎ፣ በራሱ ጊዜ ሲጎልበት ሲጠፋበት አቆመ።
እንደው ግን አሁን ልማድ ከሆነብህ በኋላ ለማቆም ትቸገር ነበር? እንዴትስ አቆምክ?
ያው ከዛ በኋላ ወደ ትዳር ህይወት ምናምን ስትገቢ ከእናቴም ተለየው፣ ወደ ስራ አለም ሲሄድ ስራ ረጅም ሰዓት ምናምን ስተው ነው እንጂ ለመተው መቸገር ውስጥ እንደ ሱስ ነገር ሆኖ አይደለም። አብሬ ብኖር እኔ እንጃ እስካሁንም ድረስ ብኖር ኖሮ ምተው አይመስለኝም ነበር።
ታሪክህን ልታካፍለን ፈቃደኛ ስለሆንክ በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ኧረ እኔን ገረመኝ ገረመኝ።